5 ዓመት ሌላ ስራ በአንድ ሰው ነው የመጣበት። ድንገት ይሄ ልጅ ለኢልሙ ያሳለፈው 30 ዓመት ነው። ሱዳን አልቀረው፣ ኢትዮጵያ ውስጥ አልቀረው፣ ሪያድ አልቀረው። ወደ ስራ እንኳን ማስተማር ከጀመረ 3 ዓመቱ ነው። እንዲህም ግን ሆኖ እያለ የአላህ ከላም የተሸከመ ወደ መልካም የሚጣራ ይህን የመሰለ ዳይ ግን ወላሂ የስድስት ሰው በሽታ ነበር ተሸክሞ የነበረው። ሰዎች የማይቋቋሙት በሽታ ነበር ተቸግሮ ይዞት የነበረው። እንግዲህ እኛ ስንበላ ስንንደላቀቅ እንደፈለግን ስንቆጥር ረሃ ሆነን ህይወታችን ስንኖር የዚህ አይነት ሰዎች ደግሞ የስድስት ሰው በሽታ ተሸክሞ ነው ዛሬ ካልሄድኩ እያለ ቱርክ ካልሄድኩ እያለ ሲናገር የነበረው። ያደረገበት የዚህ አይነት በሽታ መሸከሙ። እንግዲህ አንድ ሐዲስ አለ፣ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩ አንድ ሰው የሚያርፍበት ቦታ ከሱ ውጪ ከሆነ ወደዛ እንዲሄድ ያነሳሰዋል። ቱርክ ካልታከምክ ብሎ ነበር። ለካ ሕክምና ሳይሆን የሄደው ሩህ የሚወጣው ቱርክ ስለነበረ ነው። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ነፍስ ነገ ምን እንደምትሰራ አታውቅም፣ የትኛው መሬት እንደምታርፍም አታውቅም ይላል አላሁ ተዓላ። ይሄ ሁሉ መስዋዕትነትም አድርጎ እንግዲህ የራሳችን ቤት ይሄ ሁሉ ጥረትም ለዲን አድርጎ ለአራት የቲም ልጆች ራሱ የቲም ሆኖ ነው ያደገው። አሁን ደግሞ አራት የቲም ጥሎ ነው የሄደው። ወላሂ የቀበሌ ቤት የለውም። ወላሂ የቀበሌ ቤት የለውም። እኔ ወላሂ ሌላ ምለው የለም። ስለሱ አይደለም ስናስታምመው ሐኪም ቤት ስናየው ስለ ራሴ ነው የተጨነቅኩት። አላህ የዚህ አይነት ሰው እንደዚህ አይነት በሽታ ከያዘው እኔ ወንጀለኛ እንደሆንኩ ነው የሚያሳየንና ራሳችን ወደ አላህ ልንመለስ ይገባል። ወንድሜ በጣም ማከብረው ወንድማችን ነው። ሙጃመላ የማያውቅ ወንድማችን ነው። በሐቅ ነገር ላይ ከመጣ ይሄ ነው ይሄ ነው የማይል አይደለም። ነገር ግን ሐቅን ለመናገር ሲል ለአንተ ሊጣፍጥ ይችላል፣ ለወንድም ግን ቅር ሊለው ይችላል። ብዙ ዱዓቶች መጥታችኋልና አልጋ ላይም ሲጠይቅ የነበረው ድንገት ባረኩት ዳዋ ያስቀየምኩት ካለ እያለ ነበርና የሚናገረው። ብዙ መሻይኾች ዱዓቶች እዚህ ስላላችሁ ለአላህ ብላችሁ አፉ በሉት። ዱንያ የሚፈልግ ልጅ ቢሆን ቀበሌ ቤት አይደለም ሌላ የሚያዝ ይችላል። አብዱል መጂድ በቀሰቀሰው ግን ቤት የሰሩ ብዙ አሉ። አብዱል መጂድ ባደረገው ዱዓ ዳዋ ሰዎች የተሻለ ህይወት ላይ ተለውጠዋል። እስካሁን እስከምናመጣው ድረስ ግን ያተረፈው ነገር የለም። ድንገት ቁም ሳጥን ውስጥ ኪታቦች አሉ። ይሄን ለልጆቹ ቢሰጥ። ስለዚህ ለዚህ ወንድማችን ምለው ሁላችሁም ቂብላ ላይ ነው ያላችሁት፣ እጃችሁን ዘርጉ፣ ዱዓ እናደርጋለን። አላህ ወንድማችንን አላህ ይማርልን፣ አላህ በቃ ይበል፣ አላህ ቀብሩን ኑር አላህ ያድርግለት፣ የጀነት ሙሽራ አላህ ያድርገው፣ የጀነት ሙሽራ አላህ ያድርገው። አላህ እንግዲህ እኛም የሁሉ ማየት አምሮበታል ይሄ ልጅ፣ የእኛንም ኻቲማ አላህ ያሳምርልን፣ መጨረሻችን አላህ ያሳምርልን። ዲን ወዳድ ዑለማ ወዳድ አላህ ያድርገን። እንግዲህ የዳዒ ነገር ሲከፋፈል ይቅርታ፣ በኢትዮጵያ ውስጥ የተከፋፈለ የኢትዮጵያ ሙስሊም ቁጥር 33 ሚሊዮን ነው ሲባል አንድ ዳዒ ለ890,000 ሰው ነው። አላህ ያሳያችሁ። አንድ ዳዒ ለ890,000 ሰው ነው። ምክንያቱም ሲቆጠር ከ60 አይበልጥም ኢትዮጵያ ላይ ያለው ዳዒ። ብዙውን ጊዜ ከኢማሞቻችን በበለጠ ትውልዱን እያዳነ ያለው ዳዒ ነውና ሁላችንም በአብዱል መጂድ ባዘን ኢንሻአላህ ልጄን በአብዱል መጂድ ባልተናነሰ ትውልድን የሚያድን አደርጋለሁ ብለን ኢንሻአላህ መነሳት አለብን። አላህ የእኛንም ኻቲማ በላኢላሃ ኢለላህ ከሚኖሩ፣ በላኢላሃ ኢለላህ ከሚያኖሩ፣ በላኢላሃ ኢለላህ ከሚሞቱ፣ በላኢላሃ ኢለላህ ከሚቀሰቀሱ ሰዎች አላህ ያድርገን። የታላቁ ነቢይ ሰለላሁ ዐለይሂ ወሰለም ጎረቤት አላህ ሁላችንም አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።